ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የትንታግ ሚዲያ ቤተሰቦች፣ ይህ በትንታግ ሚዲያ የሚቀርብላችሁ የዕለቱ ትንታግ ትንታኔ ነው። ለቻናሉ አዲስ ከሆኑ subscribe አድርገው የደወል ምልክቷን በመንካት ቤተሰብ ይሁኑ። በ comment ሐሳብዎን ይግለጹ። ለሌሎችም እንዲደርስ like ና share በማድረግ ይጀምሩ። በዛሬው ትንታግ የዕለቱ ትንታኔ በፌዴራል መንግስትና በህዝባዊ ወያኔ ሓርነት ትግራይ ህወሓት መካከል የነበረውን የጦርነት ዳራና ጉዞ እንዲሁም ድርድሩ የጦርነቱ መቋጫ ይሆናል የሚለውን ሐሳብ ለትንታኔ መርጠነዋል። እስከ መጨረሻው አብራችን እንድትቆዩ የአክብሮት ግብዣችን ነው። የሰሜኑ ኢትዮጵያ ጦርነት ከመጀመሩ አስቀድሞ በፌዴራል መንግስትና በህዝባዊ ወያኔ ሓርነት ትግራይ ህወሓት መካከል የተፈጠረው ልዩነት በሰላማዊ መንገድ እልባት እንዲያገኝ የብዙዎች መሻት ነበር። የተፈጠረው ልዩነት ወደ ጦርነት ከማምራቱ አስቀድሞ ሰላማዊ መፍትሄ ይበጃሉ ያሉ የሀገር ሽማግሌዎች ሁለቱን ኃይሎች ለማቀራረብ ያደረጉት ጥረት ባለመሳካቱ ልዩነቱ ወደ ጦርነት አምርቶ 2 ዓመትን አስቆጥሯል። ጦርነቱ ከተጀመረ በኋላ ቢሆንም አፍሪካ ህብረትን ጨምሮ በተለያዩ ዓለም አቀፍ ተቋማትና አገሮች ሁለቱን ኃይሎች ጦርነት አቁመው ልዩነታቸውን በድርድር እንዲፈቱ ጥረት ሲያደርጉ ነበር። ከብዙ ጥረት በኋላ የጦርነቱ ዋና ተዋንያን የሆኑት የፌዴራል መንግስትና ህወሓት ለመጀመሪያ ጊዜ በአፍሪካ ህብረት አደራዳሪነት ጥቅምት 15 ቀን 2015 ዓ.ም ደቡብ አፍሪካ ላይ ድርድር ጀምረዋል። የደቡብ አፍሪካው ድርድር በአፍሪካ ህብረት መሪነት የሚካሄድ ቢሆንም የምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ፣ የተባበሩት መንግስታት ድርጅት ተመድ እና የአሜሪካ መንግስት በአፍሪካ ህብረት ጥላ ስር ሆነው በሚካሄደው የሰላም ሂደት ላይ በታዛቢነት መሳተፋቸውን የአፍሪካ ህብረት ድርድሩ በተጀመረበት ዕለት ባወጣው መግለጫ አስታውቋል። ህብረቱ ድርድሩ መጀመሩን ባበሰረበት መግለጫ ድርድሩን እንዲመሩ የህብረቱ የምስራቅ አፍሪካ ልዩ መልእክተኛ ኦሉሴጉን ኦባሳንጆ፣ የቀድሞው የኬንያ ፕሬዝዳንት ኡሁሩ ኬንያታና የቀድሞዋ የደቡብ አፍሪካ ምክትል ፕሬዝዳንት ፋምዚሌ መላምቦን መሰየሙን ይፋ አድርጓል። ህብረቱ ተፋላሚ ኃይሎችን ለማደራደር ከአንድ ዓመት በላይ ያስቆጠረ ጥረት ሲያደርግ መቆየቱ የሚታወስ ሲሆን የህብረቱ የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ በተደጋጋሚ የፌዴራል መንግስትንና የህወሓትን ባለስልጣናት በተናጠል ሲያናግሩ ቆይተዋል። ከአፍሪካ ህብረት ጥረት በተጨማሪ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ከመቀሌ እስከ አዲስ አበባ እየተመላለሱ ሁለቱን ኃይሎች በተናጠል ሲያናግሩ ነበር። መንግስታቸውን በአዲስ አደረጃጀት መተካታቸውን ተከትሎ በህወሓትና በፌዴራል መንግስት መካከል ልዩነት መፈጠሩ የሚታወስ ነው። የጠቅላይ ሚኒስተሩ አዲስ አመራር ኢትዮጵያን በበላይነት ለ27 ዓመት በመራው ህወሓት ላይ ከጊዜ ወደ ጊዜ እያየለ የመጣ ቅሬታ መፍጠሩን ተከትሎ በፌዴራል መንግስትና በወቅቱ የትግራይ ክልል መንግስት በነበረው ህወሓት መካከል ልዩነቱ በግልጽ ጎልቶ ወደ ጦርነት ከተቀየረ 2 ዓመት ሞልቶታል። የጠቅላይ ሚኒስተር አብይ አህመድ ወደ ስልጣን መምጣት በህወሓትና በፌዴራል መንግስት መካከል ልዩነት እንዲፈጠር ያደረገ የመጀመሪያው ፈርቀዳጅ ክስተት እንደሆነ ብዙዎች ይስማማሉ። ህወሓት የጠቅላይ ሚኒስተሩን ወደ ስልጣን መምጣት ከጅምሩ የተቀበለው ቢመስልም የኋላ ኋላ ግን እያፈገፈገ መምጣቱ የሚታወስ ነው። ቡድኑን እንዲያፈገፍግ ካደረጉት መነሻዎች የወቅቱ አዲስ ጠቅላይ ሚኒስተር አስተዳደር ከተለመደው የተለየ አካሄድ መከተሉ እንደነበር የሚታወስ ነው። ጠቅላይ ሚኒስተሩ ወደ ስልጣን እንደመጡ በፈጠሩት አዲስ የመነቃቃት ወኔ መላው አገሪቷን እየተዘዋወሩ ከህዝብ ጋር እየተወያዩ አዲስ መንገድ እያስተዋወቁ በነበረበት ጊዜ መቀሌ ላይ ጥሩ የሚባል አቀባበል አግኝተው ነበር። ይሁን እንጂ የጠቅላይ ሚኒስተሩ አስተዳደር የሚያደርጋቸው የተቋማትና የአመራር ለውጦች በህወሓት በኩል ቅሬታን የፈጠሩ ነበሩ። የህወሓትና የጠቅላይ ሚኒስተሩ አስተዳደር በልዩነት እየተጓተቱ የመጨረሻው ምዕራፍ ላይ እንዲደርሱ ካደረጉ ዋና ዋና ክስተቶች አንዱ ትግራይ ውስጥ የሚገኘው የኢትዮጵያ ጦር ወደ ማዕከል እንዲንቀሳቀስ የፌዴራል መንግስቱ ፍላጎት ቢኖርም በክልሉ መንግስት በኩል ጦሩ ከትግራይ እንዳይወጣ ክልከላ ተደርጎበት ነበር። በዚህም የኢትዮጵያ ጦር ለመንቀሳቀስ ሲሞክር ከነበረባቸው ከተሞች እንዳያልፍ ሲታገድ እንደነበር የሚታወስ ነው። አዲሱ አስተዳደር ተቋማት ላይ የሚያደርገው ለውጥም ህወሓትን ያስኮረፈ ነበር። በተለይ የቀድሞው የሜቴክ የአሁኑ ኢትዮ ኢንጂነሪንግ አመራሮች በሙስና ወንጀል ተጠርጥረው መያዛቸው ቡድኑ በትግራይ ተወላጆች ላይ ያነጣጠረ ውንጀላ ነው በማለት የልዩነት ጎራውን አሰፋው። የልዩነት ጎራው እያደገ በመጣበት ጊዜ የጠቅላይ ሚኒስተሩ አስተዳደር የኢትዮጵያን ፖለቲካ በቀዳሚነት የሚዘውሩትን ድርጅቶች አክስሞ ወደ አንድ ለማምጣት ውጥን በያዘበት ጊዜ ህወሓት ውህደቱን አልተቀበለም ነበር። ጠቅላይ ሚኒስተሩ ወደ ስልጣን ከመጡ ጀምሮ ውህድ ፓርቲ የመመስረት እቅዱን ተግባራዊ ለማድረግ ተንቀሳቀሱ። ኢህአዴግን ከመሰረቱትና የአድራጊ ፈጣሪነት ሚናውን ከፊት ሆኖ ለ27 ዓመት ሲዘውር የቆየው ህዝባዊ ወያኔ ሓርነት ትግራይ ህወሓት ብልጽግና የተባለውን ውህድ ፓርቲ ሳይቀላቀል ቀረ። ከውህደት ፓርቲነት ራሱን ያገለለው ፓርቲ ተቃዋሚ በመሆን ጉዞውን ጀመረ። ሁለቱ ኃይሎች ወዳልተፈለገ ግጭት ውስጥ እንዲገቡ ካደረጓቸው ዋና ዋና ምክንያቶች መካከል የኢትዮጵያ ህዝቦች አብዮታዊ ዲሞክራሲ ግንባር ኢህአዴግ መክሰምና የብልጽግና ፓርቲ ውህደት ይገኝበታል። ኢህአዴግን አክስሞ አዲስ ፓርቲ መመስረቱ ለሶስቱ ነባር አውራ ፓርቲዎች ማለትም ለአማራ ዲሞክራሲያዊ ፓርቲ አዴፓ፣ ለኦሮሞ ዲሞክራሲያዊ ፓርቲ ኦዴፓ እና ለደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ደኢህዴንና ሌሎች ከዛ በፊት አጋር ተብለው አብረው የሚሰሩ ድርጅቶች ቀላል ቢሆንም በህወሓት በኩል ግን ተቀባይነት አላገኘም። የኢህአዴግ ክስመትና የብልጽግና ውልደት ህወሓትን ከቀደሙት ጊዜያት በላይ ወደ መቀሌ እንዲከትምና የተናጠል ሐሳብ እንዲያራምድ እንዳደረገው ይታመናል። ለዚህም እንደ ማሳያነት ህዳር 11 2012 ከህወሓት ውጭ የተደረገ የያኔው የኢህአዴግ ምክር ቤት ስብሰባ ምክር ቤቱን ውህደቱን በሙሉ ድምፅ ያጸደቀ ሲሆን፣ ህዳር 21 ቀን 2012 ውህደቱን የተቀበሉት ፓርቲዎች ተፈራርመው ብልጽግና ፓርቲ በይፋ ተመሰረተ። ህዳር 24 ፓርቲው ለብሔራዊ ምርጫ ቦርድ የእውቅና ጥያቄ አቅርቦ ቦርዱ ታህሳስ 15 2012 ለብልጽግና ፓርቲ እውቅና መስጠቱ ይታወሳል። ይህንኑ ተከትሎ የቀድሞዋ የፌዴሬሽን ምክር ቤት አፈ ጉባኤ ኬሪያ ኢብራሂም ስልጣናቸውን በገዛ ፈቃዳቸው ለቀው መቀሌ መግባታቸውን ሰኔ 2012 መቀሌ ሆነው በሰጡት መግለጫ ማብሰራቸው የሚታወስ ነው። የኬሪያ ከአፈ ጉባኤነት ለቀው ወደ መቀሌ መሄድና ህወሓት ፌዴራል ላይ የሚገኙ አባሎቹን ስራ ለቀው ወደ መቀሌ እንዲመጡ መጠየቁን የቡድኑ ወደ መቀሌ የማቅናት ጉዳይ ያጠናከረ ነበር። ኬሪያ በወቅቱ ስልጣናቸውን የለቀቁት ስድስተኛውን ሀገራዊ ምርጫ ማካሄድ እንደማይቻል የብሔራዊ ምርጫ ቦርድ ለህዝብ ተወካዮች ምክር ቤት ማሳወቁን ተከትሎ ምርጫውን ለማራዘም በወቅቱ የተቀመጠውን አማራጭ የህገ መንግስት ትርጉም የሚሰጥ ውሳኔና ትርጉም ለመስጠት እየተካሄደበት ያለውን መንገድ ባለመደገፋቸው መሆኑን አብራርተው ነበር። በእንቅርት ላይ ጆሮ ደግፍ እንዲሉ የህወሓትና የፌዴራል መንግስቱ ልዩነት ከነበረበት ደረጃ ከፍ እንዲል የሚያደርግ ሌላ ክስተት ተፈጠረ። ይኸውም ዓለምን ያሸበረው ኮቪድ-19 ሲሆን በሽታው ወደ ኢትዮጵያ የገባው የኢትዮጵያ ብሔራዊ ምርጫ ቦርድ ስድስተኛውን አገራዊ ምርጫ ለማካሄድ በዝግጅት ላይ በነበረበት ወቅት ነበር። በዚህም በሽታው ወደ ኢትዮጵያ መግባቱን ተከትሎ ምርጫ ቦርድ ምርጫ ማካሄድ እንደማይችል መጠየቁን ተከትሎ ምርጫው እንዲራዘም ተወሰነ። የህገ መንግስት ትርጉምንና ምርጫ ማራዘምን በወቅቱ አምርሮ የተቃወመው ህወሓት የራሱን ክልላዊ የተናጠል አካሄድ መከተል ጀምሮ ነበር። በዚህም ስድስተኛውን አገራዊ ምርጫ ኮቪድ-19 እያለም ቢሆን በመደበኛ ጊዜው በክልል ደረጃ አካሂዳለሁ በማለት የክልሉን ምርጫ አስፈጻሚ አዋቅሮ ዝግጅት ጀመረ። ይህ በእንዲህ እንዳለ የልዩነት ደረጃው እንደገና በሐሳብ ልዩነት ላይ የተመሰረተው ፍትጊያ ወደ ተግባር መቀየር ጀመረ። ህወሓት በፌዴራል መንግስት ህገወጥ ነው የተባለውን ምርጫ ጳጉሜ 4 2012 በይፋ በማካሄድ ማሸነፉን አበሰረ። አሸነፍኩ ማለቱን ተከትሎ ለሚቀጥሉት 5 ዓመታት የትግራይን ክልል መንግስት ሆኖ እንደሚቆይ በይፋ አወጀ። ከመስከረም 25 2012 ዓ.ም በኋላ የፌዴራል መንግስቱ ህጋዊ እውቅናና ውክልና እንደሌለው በመግለጽ ለማዕከላዊ መንግስት ተገዥ እንደማይሆን አስታወቀ። በዚህ ሂደት የፌዴራል መንግስቱ የትግራይ ክልል ህገወጥ ምርጫ በማካሄዱ ህገወጥ ቡድን እንደሆነ በማወጅ ወደ ትግራይ ክልል የሚላከውን በጀት በወረዳዎችና በከተሞች ደረጃ እንደሚያሰራጭ አስታወቀ። በሁለቱ ፓርቲዎች መካከል ያለው ልዩነት እያደገ ሄዶ አንዱ ሌላውን ህገወጥ ቡድን በሚል ሲካሰሱ ነበር። ችግሩ እየተባባሰ በመስፋቱ የፌዴራል መንግስት ለትግራይ ክልል የሚሰጠውን በጀት ለክልሉ ህገወጥ መዋቅር እንደማይሰጥ ከተወሰነበት ቀን ጀምሮ ህወሓት የፌዴራል መንግስት የትግራይ ህዝብ ላይ ጦርነት እንዳወጀ እንቆጥረዋለን በማለት ከውይይት ይልቅ ወደ ጦርነት የሚያመሩ መግለጫዎችን በተደጋጋሚ ሲያወጣ ነበር። ህወሓት ጳጉሜ 4 2012 ባካሄደው ክልላዊ ምርጫ አሸነፍኩ ማለቱን ተከትሎ የወቅቱ የክልሉ ፕሬዝዳንት የነበሩት ዶክተር ደብረጽዮን ገብረ ሚካኤል ጥቅምት 23 2013 በሰጡት ጋዜጣዊ መግለጫ የፌዴራል መንግስት በትግራይ ሕዝብ ላይ ተደጋጋሚ በደል መፈጸሙን በመግለጽ አሁን ላይ ያለውን የመጨረሻ አማራጭ እንደ ሕዝብ መዋጋት መሆኑን ይፋ አድርገው ነበር። ደብረጽዮን በመግለጫቸው ከመንገዳችን የሚያደናቅፈንን ኃይል በውጊያ እንገጥማለን በማለት የተፈራውን ጦርነት ለመቀስቀስ ጉትጎታ አድርገዋል። የምንገጥመው ውጊያ የህዝብ ውጊያ ነው የሚሆነው። ድሉ የኛ ነው፣ ድሮም የኛ ነበር፣ አሁንም አሸናፊዎች እኛ ነን ሲሉ የጦርነት አሸናፊነታቸውን አረጋግጠው ነበር። ፕሬዝዳንቱ አክለውም የፈለገው መሳሪያ ያሸንፈንም እንደ ትግራይ ተዘጋጅተናል፣ እንገጥማለን ሲሉ የጦርነት ነጋሪትን ጎስመዋል። ይህ በሆነ በማግስቱ ማክሰኞ ጥቅምት 24 2013 ዓ.ም ሌሊት ላይ በትግራይ ክልል ርዕሰ መዲና በሆነችው መቀሌ ላይ ያልታሰበና መላ ኢትዮጵያንን ያስደነገጠ ድርጊት ተፈጽሞ ማደሩን ጠቅላይ ሚኒስትር ዶክተር አብይ አህመድ ጥቅምት 25 ቀን 2013 ዓ.ም በብሔራዊ ቴሌቪዥን ጣቢያ ብቅ ብለው አረዱ። በማለዳ ከጠቅላይ ሚኒስትሩ የተሰማው ዜና ህወሓት በትግራይ በሚገኘው የመከላከያ ካምፕ ላይ ጥቃት አድርሷል፣ ሰሜን እዝንም ለመዝረፍ ሙከራ አድርጓል የሚል ነበር። ህወሓት ያልተፈለገ ጦርነት መጀመሩን የገለጹት ጠቅላይ ሚኒስተሩ መከላከያ በአካባቢው የህግ ማስከበር ስራ እንዲሰራ ትዕዛዝ መሰጠቱን አሳውቀው ነበር። በቃላት ጦርነት የገነገነው የሁለቱ ኃይሎች ልዩነት ጥቅምት 24 ሌሊት ጀምሮ ወደ ኃይል ፍልሚያ መቀየሩ የሚታወስ ነው። ጥቅምት 24 2013 ዓ.ም በይፋ የተጀመረው ጦርነት በፌዴራል መንግስት በኩል የህግ ማስከበር ዘመቻ የሚል ስያሜ የተሰጠው ሲሆን መንግስትም ተገዶ የገባበት ጦርነት መሆኑን ሲገልጽ ነበር። መንግስት ወደ ትግራይ ክልል መከላከያ ሰራዊት ማሰማራቱን ተከትሎ የህግ ማስከበር ዘመቻው በ17 ቀን መጠናቀቁን ቢገልጽም ጦርነቱ ግን ለ8 ወራት በክልሉ ቆይቷል። ጦርነቱ ለ8 ወራት በትግራይ ክልል ተወስኖ ቢቆይም መከላከያ ሰራዊት ሰኔ 21 ቀን 2013 ዓ.ም ክልሉን ለቆ መውጣቱን ተከትሎ ህወሓት በ15 ቀን ልዩነት ወደ አማራና አፋር ክልል ዘልቆ በመግባት እስከ ደብረ ሲና ዘልቆ ነበር። ህወሓት በአማራና በአፋር ክልሎች ላይ ባደረገው ማጥቃት በሚሊዮን የሚቆጠሩ ሰዎችን በማፈናቀል ለተለያዩ ሰብአዊ መብት ጥሰቶች ሰለባ እንዲሆኑ ምክንያት ሆኖ ለ5 ወራት ዘልቋል። ህወሓት በሁለቱ ክልሎች ለ5 ወራት በቆየባቸው ጊዜያት የደረሱ ሰብአዊ፣ ኢኮኖሚያዊ፣ ስነ ልቦናዊና ፖለቲካዊ ችግሮች አስከፊ ነበሩ። ይሁን እንጂ ከ5 ወራት በኋላ የፌዴራል መንግስት ህወሓትን ከክልሎች ለማስወጣት የተጠናከረ የማጥቃት ዘመቻ ማድረጉን ተከትሎ ህወሓት ከአማራና ከአፋር ክልሎች እንዲወጣ ተደርጓል። በተደረገው የማጥቃት ዘመቻ ህወሓት የያዛቸውን አካባቢዎች ለቆ ወደ ትግራይ ሲመለስ መከላከያ የማጥቃት እርምጃውን አስቀጥሎ ህወሓትን ተከትሎ ወደ ትግራይ ክልል እንዳይገባ በፌዴራል መንግስት በኩል ውሳኔ ተሰጥቶ ነበር። 2 ዓመት በደፈነው ጦርነት መነሻውን በትግራይ ክልል ያደርግ እንጂ በአማራ ክልልና በአፋር ክልል መስፋፋቱን ተከትሎ የዜጎችን ሞት፣ ረሃብ፣ መፈናቀልና ቁሳዊ ኪሳራን በስፋት አስከትሏል። ህወሓት ወደ ትግራይ ክልል ከተመለሰና የፌዴራል መንግስት ኃይሎች ወደ ትግራይ ክልል እንዳይገቡ በመንግስት ትዕዛዝ ከተሰጣቸው በኋላ ጦርነቱ አልፎ አልፎ ከሚሰሙ ውጊያዎች ውጭ ለወራት በፍጥጫ ቆይቷል። ይሁን እንጂ በፍጥጫ ላይ የነበረው ተለዋዋጭ ጦርነት ነሐሴ 18 ቀን 2014 ዓ.ም ለሶስተኛ ጊዜ ተቀስቅሷል። ሶስተኛው ዙር ጦርነት የተቀሰቀሰው የተለያዩ አካላት ሁለቱን ተፋላሚ ኃይሎች ለማደራደር ያላሰለሰ ጥረት በሚያደርጉበት ወቅት ነበር። ሶስተኛው ዙር ጦርነት ከተጀመረ ከ3 ወራት በኋላ የተጀመረው ድርድር የጦርነቱ መቋጫ ይሆናል የሚል ተስፋ ተጥሎበታል። ይሁን እንጂ የፌዴራል መንግስት ኃይሎች በሶስተኛው ዙር ጦርነት ወደ ትግራይ ክልል ዘልቀው በመግባት የተለያዩ የክልሉን አካባቢዎች ተቆጣጥረዋል። ድርድሩ የተጀመረው መከላከያ የትግራይ ክልል አካል የሆኑትን እንደ አክሱም፣ አድዋና ሽሬ የመሳሰሉ አካባቢዎችን ከተቆጣጠረ በኋላ ነው። መንግስት ወደ ትግራይ ክልል ገብቶ በርካታ አካባቢዎችን ከህወሓት ነፃ ባወጣበት ሁኔታ የሚካሄደው ድርድር የተለያዩ አመለካከቶች ይንጸባረቁበታል። የፌዴራል መንግስት ወደ ትግራይ ክልል ዘልቆ በመግባት በህወሓት ላይ የኃይል የበላይነትን ባሳየበት ወቅት የተጀመረው ድርድር ላይ የተለያዩ ሀሳቦች እየተንጸባረቁ ነው። በተለያዩ ወገኖች ከሚንጸባረቁት ሀሳቦች መካከል የፌዴራል መንግስት በህወሓት ላይ የኃይል የበላይነት ቢይዝም ዓለም አቀፍ ጫናን ለማቅለል የሚያደርገው ዲፕሎማሲያዊ ስልት ነው የሚለው አንዱ ነው። በሌላ በኩል በጦርነት የኃይል የበላይነት የተበለጠውን የህወሓት አመራሮች ወደ ውጭ ማስመለጫ ወይንም የማርያም መንገድ መስጠት ነው የሚሉም ይገኙበታል። በዚህ ጉዳይ ላይ የመግባባት ዲሞክራሲ የተሰኘው መጽሐፍ ደራሲ የሆኑት ፖለቲከኛ ፕሮፌሰር አድማሱ ገበየሁ በደቡብ አፍሪካ የተጀመረው ድርድር የፌዴራል መንግስት በህወሓት ላይ የኃይል የበላይነት በወሰደበት ሁኔታ መካሄዱ ለህወሓት ውግንና ያላቸው የውጭ ጫናዎችን ለማቅለል የሚካሄድ ድርድር ነው ይላሉ። ለዚህም እንደ ምክንያት የሚያነሱት መንግስት ህወሓትን አሸንፎ ትግራይ ክልል መግባቱንና የህወሓትን ኃይል ማዳከሙን ነው። መንግስት በትግራይ ክልል ህዝብን በማረጋጋት ላይ ነው የሚሉት ፖለቲከኛው፣ በደቡብ አፍሪካ በመካሄድ ላይ የሚገኘው ድርድር ጦርነቱ በፌዴራል መንግስት የኃይል የበላይነት እየተመራ ባለበት ሁኔታ መሆኑ ድርድሩ ለህወሓት አመራሮች የማርያም መንገድ ለመስጠት ነው በሚለው ሐሳብ ይስማማሉ። የህወሓት አቅም መዳከሙን የሚያምኑት አድማሱ አንድ ኃይል በጦርነት ከተሸነፈ ያለው አማራጭ ወደ ድርድር መቅረብና የኃይል የበላይነት የያዘውን አካል የሰጠውን እድል መጠቀም ነው ይላሉ። እንደ ፖለቲከኛው ገለጻ በፌዴራል መንግስቱና በህወሓት መካከል እየተደረገ የሚገኘው ድርድር ከዚህ የተለየ አይደለም። በድርድሩ ላይ የምዕራባውያን ኃይሎች ፍላጎት አለበት የሚሉት ፖለቲከኛው የተጀመረው ድርድር ህወሓት በጦርነቱ መሸነፉንና ያለው የኃይል ሚዛን በመዳከሙ በድርድሩ አመራሮቹን ከህግ ተጠያቂነት ከማዳን የዘለለ እንደማይኖረው ያነሳሉ። መንግስት በህወሓት ላይ የኃይል የበላይነት ይዟል የሚሉት አድማሱ ጦርነቱ ከዚህ በኋላ የሚቀጥልበት እድል ጠባብ መሆኑን አንስተዋል። መንግስት ትግራይ ክልል ገብቶ መሰረታዊ አገልግሎት ለማስጀመርና ህዝባዊ አስተዳደርን ለመመለስ ጥረት እያደረገ ባለበት ሁኔታ የሚደረግ ድርድር የጦርነቱ መቋጫ ነው ማለት እንደማይቻልም ፖለቲከኛው ይገልጻሉ። ጦርነቱ በፌዴራል መንግስት የኃይል የበላይነት የሚቋጭበት እድል ሰፊ መሆኑን የሚያምኑት ፖለቲከኛው የጦርነት መጨረሻም ሰላም ስለሆነ የነበሩ ቁርሾችን ለመፍታት የሚደረጉ የሰላም ጥረቶች ወደ ህዝብ ቢዘልቁ የበለጠ ውጤት እንዳለው ጠቁመዋል። የእርስ በርስ ጦርነቶችን ለማስቆም የተደረጉ ስምምነቶች ላይ ተመስርተው የተሰሩ ጥናት ውጤቶች እንደሚያሳዩት ከሆነ ሰላም የሚመጣው በመደራደር ብቻ ሳይሆን ተግባራዊ በማድረግም ጭምር ነው። በዚሁ ጉዳይ ላይ ድርድር፣ ሰላምና ጦርነት በሚል መነሻ ርዕስ ስታንፎርድ ዩኒቨርሲቲ በአንድ ወቅት ያቀረበውን ጥናት እንደሚያሳየው የእርስ በርስ ጦርነቶችን ለማስቆም የተባበሩት መንግስታት ድርጅትና አሜሪካ በአደራዳሪነት የተሳተፉባቸው የሰላም ጥረቶች ተግባራዊነታቸው አነስተኛ ነው። ከሁለተኛው የዓለም ጦርነት ማብቂያ በኋላ በጣም የተለመደ የጦርነት አይነት የሆነው የእርስ በርስ ጦርነት በድርድር የመጠናቀቅ ዕድሉ በጣም አናሳ መሆኑን ጥናቶች ያመላክታሉ። የመግባባት ዲሞክራሲ ጸሐፊውና ፖለቲከኛው አድማሱ እንደሚሉት ጦርነቱ በፌዴራል መንግስት የኃይል የበላይነት የመጠናቀቅ ዕድሉም ሰፊ ቢሆንም ችግሩን ከመሰረቱ ለመፍታት የህዝብ ለህዝብ ንግግሮች አስፈላጊ ናቸው። ህዝብ ለህዝብ ግጭት የለውም የሚሉት አድማሱ ወደ ሰላም ለመቅረብ በትግራይ ክልል መሰረታዊ አገልግሎቶችን በአስቸኳይ ማስጀመርና የመንግስትና የህዝቡን ቅርርበት ማጠናከር ተገቢ መሆኑን ጠቁመዋል። በድርድሩ በተለይም ከዓለም አቀፉ ማህበረሰብ በኩል ለህወሓት ባለስልጣናት የማርያም መንገድ የመስጠት ፍላጎት ስላለ ኢትዮጵያን በማይጎዳበት ሁኔታ የዓለም አቀፉ ማህበረሰብ ፍላጎት ማስተናገድ እንደሚገባም ጠቁመዋል። ህወሓት በድርድር የሚሆን በኃይል ተመልሶ ወደ ስልጣን የሚመጣበት እድል አይታየኝም የሚሉት ፖለቲከኛው በድርድር ሰበብ የወጡ የህወሓት ባለስልጣናት በወጡበት እንዲቀሩ የሚደረግበት ሁኔታ እንደሚኖርም ጠቁመዋል። የፌዴራል መንግስትና ህወሓት ከ2 ዓመት በኋላ ግጭት ለማቆም ተስማሙ። በደቡብ አፍሪካ ፕሪቶሪያ ከተማ ለ10 ቀናት የሰላም ንግግር ሲያካሂዱ የሰነበቱት የፌዴራል መንግስትና ህወሓት የሰሜን ኢትዮጵያን ግጭት በዘላቂነት ለማስቆም የህወሓት ታጣቂዎችን ትጥቅ ለማስፈታት ከስምምነት ላይ ደርሰዋል። ሁለቱም ወገኖች የተስማሙባቸውን አንኳር ጉዳዮች አስመልክቶ የጋራ መግለጫ ከሰጡ በኋላ የሰላም ስምምነት የተፈራረሙ ሲሆን ስምምነቱን የጠቅላይ ሚኒስተሩ ብሔራዊ ደህንነት አማካሪ ሬድዋን ሁሴን መንግስትን በመወከል እንዲሁም ጌታቸው ረዳ ህወሓትን በመወከል ፊርማቸውን አስቀምጠዋል።